ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። አቦል ልዩ። የአሜሪካ ቤቶች በእሳት እየተያያዙ ነው። በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳት ወደ ታዋቂው የሆሊውድ ምልክት እየተቃረበ ነው። የሰደድ እሳቱ የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተያያዘ መሆኑን ከስፍራው የወጡ ቪዲዮዎች አሳይተዋል። እሳቱ እየተያያዘ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈውን ማስጠንቀቂያ ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅና ትርምስ ታይቷል። በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦልቫርድ የተሰኘው ታዋቂ አውራ ጎዳና የሚገኙ ሕንፃዎች በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎች አመልክተዋል። ነዋሪዎች በጎዳናው ለአስርት ዓመታት ያዘወተሯቸው የነበሩ ባንኮች፣ ካፌዎችና ትላልቅ የገበያ መደብሮች ሙሉ በሙሉ መውደማቸውን ገልጸዋል። አንድ የእሳት አደጋ ኃላፊ ለቢቢሲ እንደተናገሩት በሆሊውድ ኮረብታማ ስፍራዎች ላይ የተነሳው እሳት በፍጥነት እየተዛመተ እንደሆነና ይህንን የመቆጣጠር ዕድሉ ዜሮ እንደሆነም ነው ያስረዱት። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ ሰዎች መካከል አንዷ ናት። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት አምስት ሰዎች መሞታቸው የተረጋገጠ ሲሆን ከ137,000 ሰዎች በላይ ተፈናቅለዋል። እሳቱ በሎስ አንጀለስ ከተማ የትኛውም ስፍራ እየተዛመተ ያለ የሚመስል ሲሆን ከተማዋ በእሳት እየጋየች ያለች እንደምትመስል የቢቢሲ ዘጋቢ ይናገራል። በሎስ አንጀለስ እና በአጎራባች ግዛቶች ቢያንስ አምስት ሰደድ እሳቶች የተያያዙ ሲሆን ሶስቱን ሙሉ በሙሉ መቆጣጠር አልተቻለም። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓስፊክ ፓሊሳድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እና አልታዴና ባሉ ከተሞች የተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማዋ አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። ባለስልጣናቱ 40% የሰደድ እሳት በቁጥጥር ስር መዋሉን ተናግረዋል። ረቡዕ ምሽት በሆሊውድ ኮረብታማ ስፍራዎች የተከሰተው ሰንሴት የሚሰኝ ሲሆን ከሰዓት ባነሰ ጊዜ ውስጥ ወደ 20 ሄክታር እያደገ ይገኛል። በአሁኑ ወቅት ወደ 43 ሄክታር ተዛምቷል። ሌሎቹ ውድሌይ እና ኦሊቫስ የተሰኙት ሰደድ እሳቶች በአሁኑ ወቅት በቁጥጥር ስር መዋላቸውን የአካባቢው የእሳት አደጋ ባለስልጣናት ገልጸዋል። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ እንደሆነ ተነግሯል። ያደረሰው ጉዳት ከ135 ቢሊዮን ዶላር በላይ እንደሆነም ተገምቷል። አኩዌዘር የተሰኘው ባልደረባ የሆኑ የግል ትንበያ ባለሙያ በሰጡት ቅድመ ትንበያ መሰረት እሳቱ ያደረሰው ውድመት ከ135 እስከ 150 ቢሊዮን ዶላር እንደሚደርስ ሙያዊ ግምታቸውን አስቀምጠዋል። በአሜሪካ በጣም ውድ የሆኑ መኖሪያ ቤቶችን የያዙ ስፍራዎች በእሳት መያያዛቸውን ተከትሎ ዋጋውን ከፍ አድርጎታል ተብሏል። እንደ ሞርኒንግ ስታር እና ጄፒ ሞርጋን ያሉ የፋይናንስ ተቋማት ተንታኞች በሰጡት አስተያየት የመድን ኩባንያዎች የሚሰጡት ሽፋን እስከ 8 ቢሊዮን ዶላር እንደሚያስወጣቸው ትንበያቸውን አስቀምጠዋል። ፓሊሳዴስ በተሰኘው ሰደድ እሳት ከ5300 በላይ ሕንፃዎች ሲወድሙ በኤቶን እሳት ደግሞ ከ5000 በላይ መውደማቸውን የእሳት አደጋ ባለስልጣናት አስታውቀዋል። ባለስልጣናቱ አሁንም ሰደድ እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ባለበት በዚህ ወቅት የጉዳቱ መጠን እየጨመረ መምጣቱ እንደማይቀርም ይገመታል። በከፍተኛ ፍጥነት እየተዛመቱ ያሉና በንፋስ እየተጓዙ ያሉ ነበልባሎች በዘመናዊ የአሜሪካ ታሪክ ውስጥ ከፍተኛ ውድመትን ካስከተሉ የእሳት ሰደድ አደጋዎች አንዱ ሆኗል ሲሉ የአኩዌዘር ኩባንያ የሜትሮሎጂ ኃላፊ ጆናታን ፖርተር ተናግረዋል። በአውሮፓውያኑ 2018 በሰሜናዊ ካሊፎርኒያ በፓራዳይስ ከተማ አቅራቢያ የተቀሰቀሰው እሳት 12.5 ቢሊዮን ዶላር በማስወጣት ከፍተኛ የመድን ወጪ በማስወጣት ቁንጮ ስፍራ ላይ መቀመጡን ግዙፉ የመድን ኩባንያ ኦውን አስታውቋል።
የካምፕ ፋየር የሚል ስያሜ በተሰጠው በዚህ ቃጠሎ 85 ሰዎች ሕይወታቸው ሲቀጠፍ 50 ሺህ ሰዎች ተፈናቅለዋል። ኩባንያው በአሁኑ የሰደድ እሳት ከፍተኛ የንብረት ዋጋ ያላቸው ውድመት ማጋጠሙን ተከትሎ ከፍተኛ ዋጋ ከሚያስወጡ ሰደድ እሳቶች መካከል አንዱ ሊሆን ይችላል ብሏል። የመድን ሽፋን የሌላቸውን ንብረቶች ጨምሮ አጠቃላይ ኪሳራው የከፋ ሊሆን እንደሚችልም እየተነገረ ነው። ሁኔታዎች በቁጥጥር ውስጥ ቢገቡም ትተውት የሚያልፉት ጠባሳ በጤናና ቱሪዝም ላይ የረጅም ጊዜ ተጽዕኖ ሊኖራቸው እንደሚችል ፖርተር አስረድተዋል። በተለይም ቀድሞውኑም በከፍተኛ ቀውስ ውስጥ ላለው የኢንሹራንስ ኢንዱስትሪ ተጨማሪ ተግዳሮት ነው ተብሏል። በአሜሪካ በብድር የተገዙ ቤቶች የንብረት የመድን ሽፋን እንዲኖራቸው በባንኮች ይገደዳሉ። ነገር ግን የመድን ኩባንያዎች እንደ እሳት፣ ጎርፍና አውሎ ንፋስ ያሉ የተፈጥሮ አደጋዎች እየጨመሩ ባሉበት ሁኔታ የዋጋ ጭማሪ እያደረጉ ወይም ሽፋኑን ሙሉ በሙሉ እየሰረዙ ይገኛሉ። እነዚህ የመድን ኩባንያዎች ሽፋን መስጠት ማቆማቸውን ተከትሎ በርካቶች የተለያዩ ግዛቶች መንግስታት ወደሚያቀርቧቸው የቤት መድኖች ፊታቸውን አዙረዋል። እነዚህ ሽፋኖች በዋጋቸው በጣም ውድና አነስተኛ የጥበቃ ሽፋን አላቸውም ተብሏል። በሎስ አንጀለስ ታሪክ አውዳሚ በሆነው በዚህ የሰደድ እሳት ከ137 ሺህ ሰዎች በላይ ተፈናቅለዋል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቱ ትልቁ ነው። የፓስፊክ ፓላሲድስ አካባቢን ጨምሮ ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢቶን የተሰኘው ደግሞ በሰሜናዊ የሎስ አንጀለስ እና አልታዴና በተባሉ ከተሞች እየተዛመተ የሚገኝ ሲሆን 10,600 ሄክታር መሬት በመሸፈን በግዛቲቱ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚሰኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታር ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማው አክቶን አካባቢ ተቀስቅሶ ወደ 350 ሄክታር መሬት በመሸፈን ተዛምቷል። በተለያዩ አቅጣጫዎች እየተዛመተ በሚገኘው የሰደድ እሳት ፈተና በሆነባት በሰሜን ካሊፎርኒያ ሐሙስ ዕለት ሰባት አስክሬን መገኘቱን ባለስልጣናት አስታውቋል። በዚህም በግዛቲቱ በእሳቱ ሕይወታቸው ያለፈ ሰዎች ቁጥር 15 ደርሷል። በዋሽንግተን እና በኦሪጎን ግዛቶች ከቁጥጥር ውጭ በሆነው ሰደድ እሳት ደግሞ በዚህ ሳምንት በትንሹ አምስት ሰዎች መሞታቸውን ሲኤንኤን ዘግቧል። በምዕራብ አሜሪካ በሚገኙ 12 ግዛቶች በፍጥነት እየተዛመቱ በሚገኙት ከ100 በላይ የሰደድ እሳቶች ሳቢያ በርካታ ሰዎች በመፈናቀል ላይ ሲሆኑ በኦሪጎን ግዛት ብቻ ከግማሽ ሚሊዮን በላይ ሰዎች ከቤት ንብረታቸው መሰደዳቸውን የሀገሪቱ ባለስልጣናት ገልጸዋል። በሀገሪቱ ምዕራባዊ ግዛቶች ከ100 በላይ ቦታዎች ላይ የሰደድ እሳት ተነስቷል። በተለያዩ አቅጣጫዎች እየተዛመተ በሚገኘው የሰደድ እሳት ፈተና በሆነባት በሰሜን ካሊፎርኒያ ሐሙስ ዕለት ሰባት አስክሬን መገኘቱን ባለስልጣናቱ አስታውቀዋል። በዋሽንግተን እና በኦሪጎን ግዛቶች ከቁጥጥር ውጭ በሆነው ሰደድ እሳት ደግሞ በዚህ ሳምንት በትንሹ አምስት ሰዎች መሞታቸውን ሲኤንኤን ዘግቧል። በምዕራብ አሜሪካ በሚገኙ 12 ግዛቶች በፍጥነት እየተዛመቱ በሚገኙት ከ100 በላይ የሰደድ እሳቶች ሳቢያ በርካታ ሰዎች በመፈናቀል ላይ ሲሆኑ በኦሪጎን ግዛት ብቻ ከግማሽ ሚሊዮን በላይ ሰዎች ከቤት ንብረታቸው መሰደዳቸውን የሀገሪቱ ባለስልጣናት ገልጸዋል። ሐሙስ ዕለት በኦሪጎን የሰደድ እሳቱ ያፈናቀላቸው ግማሽ ሚሊዮን ዜጎች ቁጥር ከግዛቱ ነዋሪዎች 10% መሆኑን የኦሪጎን የአስቸኳይ ጊዜ አስተዳደር ቢሮ ይፋ አድርጓል። የተፈናቃዮች ቁጥር እየጨመረ እንደሆነም እንዲሁም እሳቱ በተነሳባቸው አካባቢዎች ከተሞችን ጭምር ከፍተኛ ጭስ መሸፈኑን በዘገባው ተጠቁሟል። ከመላው አሜሪካ የእሳት አደጋ ሰራተኞች እሳቱን ለመቆጣጠር ጥረት በማድረግ ላይ ናቸው። ሰደድ እሳቱ እስካሁን ከ1.6 ሚሊዮን ሄክታር በላይ የሚሆን ስፍራ አቃጥሏል። እስካሁን 400 ሺህ ሄክታር የሚሆን ቦታን ያወደመው የካሊፎርኒያ የሰደድ እሳት አሁንም እንደቀጠለ ነው። ከ14 ሺህ በላይ የእሳት አደጋ ተከላካዮች እሳቱን ለማጥፋት በመረባረብ ላይ ናቸው። ይሁንና በከፍተኛ መጠን ሊጨምር እንደሚችል የተተነበየው በየአካባቢው ያለው ንፋስ እሳቱን ሰዎች ወደሚበዙባቸው አካባቢዎች ሊያዛምተው እንደሚችልም ተሰግቷል። እስካሁን በእሳቱ ከ175 ሺህ በላይ ሰዎች ተፈናቅለዋል። በጥቂቱ የእሳት አደጋ ሰራተኞችን ጨምሮ 43 ሰዎች ጉዳት ደርሶባቸዋል። እስከ ትላንትናው ዕለት 115 ቤቶችም ተቃጥለዋል። በሳን ሆሴ አካባቢ የሚገኙ ተጨማሪ በሺዎች የሚቆጠሩ ሰዎችም ቤታቸውንና አካባቢያቸውን ጥለው እንዲወጡ ማስጠንቀቂያ ተሰጥቷቸዋል። እሳቱም በአብዛኛው የደን ሽፋንን የጎዳ ሲሆን ከ2000 ዓመታት በላይ ዕድሜ ያላቸው ዛፎች በብዛት ወድመዋል። ዛፎቹ ቁመታቸው እስከ 100 ሜትር የሚደርስ ነው። ታሪካዊው የቢግ ቤዝን ፓርክም ወድሟል። የሰደድ እሳቱ ትልቅ አደጋ መሆኑን የገለጹት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ካሊፎርኒያ የፌዴራል መንግስት ድጋፍ መላካቸውን ቢቢሲ ዘግቧል። የካሊፎርኒያ አስተዳደር በሰደድ እሳት ተደጋጋሚ ታሪክ ካላት አውስትራሊያ በትናንትናው ዕለት ድጋፍ ጠይቋል። ሰደድ እሳት ተጨማሪ ፈተና የደቀነባት ከ650 ሺህ በላይ የኮሮና ቫይረስ ታማሚዎች የተገኙባት ካሊፎርኒያ በቫይረሱ ተጠቂዎች ቁጥርም በአሜሪካ ቀዳሚ ነች። ባለፈው መስከረም ወር የጀመረው የካሊፎርኒያ የጫካ ሰደድ እሳት እስካሁን በርካታ ጥፋቶችን አስከትሏል። ለሰደድ እሳቱ መከሰት ዋነኛ ምክንያት በሀገሪቱ ያለው ከፍተኛ ሙቀትና ለወራት የዘለቀ ድርቅ ቢሆንም ሆን ብለው እሳት በመለኮስና ችግሩ እንዲባባስ በማድረግ የተጠረጠሩ 24 ሰዎች ተይዘዋል። ዋነኛ ተጠቂ በሆኑት ኒው ሳውዝ ዌልስ እና ቪክቶሪያ ግዛቶች ላይ የሚገኙ እሳቶች ገጥመው ከባድ ቃጠሎ ሊከሰት እንደሚችልም ተሰግቷል። በሎስ አንጀለሱ የእሳት አደጋ ቅንጡ ቤቶቻቸው ከተቃጠሉባቸው የሆሊውድ ተዋናዮች የኦስካር ሽልማት አሸናፊው ጄምስ ውድን ጨምሮ በርካታ አርቲስቶች ቤታቸውን አጥተዋል። የዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ያጋጠመው የእሳት አደጋ ሰዎችን እያፈናቀለና ንብረት ማውደሙን ቀጥሏል። የዓለማችን ኪነ ጥበብ ማዕከል ከሆኑት አንዱ የሆነው የሎስ አንጀለሱ ሆሊውድ ተዋናዮችን ጨምሮ የከተማዋ ነዋሪዎች ንብረቶች በእሳቱ በመውደም ላይ ናቸው። በርካታ ፊልሞች ላይ በመተወን አድናቆትን ያተረፉ የዝነኛው የሆሊውድ ተዋናዮች ቅንጡ ቤቶቻቸው በመውደማቸው ምክንያት ሲያለቅሱ ታይተዋል። ጄምስ ውድ ከሲኤንኤን ጋር ቃለ መጠይቅ ሲያደርግ እንባውን መቆጣጠር ባለመቻሉ ቃለ መጠይቁን ያቋረጠ ሲሆን ቤቱ በመውደሙ ልቡ እንደተሰበረ ተናግሯል። እስካሁን እየወጡ ባሉ መረጃዎች መሰረት ከ50 ቢሊዮን ዶላር በላይ የሚያወጡ ንብረቶች እንደወደሙ ተገልጿል። የሎስ አንጀለስ ከተማ ከንቲባ ወደ ጋና ሊያደርጉት የነበረውን ጉብኝት ሰርዘው በእሳት እየወደሙ ያሉ ቦታዎችን እየጎበኙ ሲሆን ከነዋሪዎች ተቃውሞ ገጥሟቸዋል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ሳንድለር እና ሌሎችም አርቲስቶች ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል ናቸው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።